ኢማን ቲዩብ። ወደ ኢማን ቲዩብ ከመጡ የተለያዩ እስላማዊ ታሪኮችን ያገኛሉ። የኢማን ቲዩብ ቤተሰብ ካልሆኑ አሁኑኑ subscribe በማድረግ የኢማን ቲዩብ ቤተሰብ ይሁኑ። ኢማን ቲዩብ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ቤተሰብ ያልሆናችሁ ይህ ቪዲዮ በያላችሁበት የሚደርሳችሁ በሙሉ እንደምናላችሁ፣ እኔ ያለው አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። ዛሬም እንደተለመደው ሌላ አዲስ ታሪክ ይዤላችሁ መጥቻለሁ። የዛሬ ባለ ታሪካችን አሚር ይባላል። አሚር አባቱን በቀን አንድ ጊዜ ለጥቂት ደቂቃ እንጂ ማየት አልታደለም። ታዲያ አሚር ሁሌም ከአባቱ ጋር መስጊድ ሄዶ ሊሰግድ ይናፍቃል። ግን መሄድ አይችልም፣ ምክንያቱም አባቱ ስለማይሰግድ። አሚር አባቱ እንዲያጫውተው እንዲያዝናናው ይፈልጋል። ላኪን ግን የሚያጫውተው ሰው የለም። ምክንያቱም አባቱ አብዛኛውን ጊዜ በስራው busy ስለሚሆን። አሚር በትምህርት ቤት በጣም ጎበዝ የኳስ ተጫዋች ነው። አባቱ ግን አንድም ቀን እንዲደግፈው ሄዶ አያውቅም። አሚር ትምህርት ቤት ውስጥ ላይ ብዙ ጊዜ የወላጆች ዝግጅት ሲደረግ ሌሎች ልጆች ወላጆቻቸው ይዘው ሲመጡ፣ አሚር ግን አባቱ አንድም ቀን መጥቶ አይቶለት አያውቅም። ታዲያ ይህ ሁሉ ነገር የተሰበሰበበት አሚር ፊቱ ላይ ብዙ ጊዜ ሀዘን ይታያል። ብዙ ጊዜ ሀዘን ይነበባል። ምናልባትም ሀዘኑ የሚለቀው አልፎ አልፎ እናቱ ስታጫውተውና ትንሽ ጊዜ ከሱ ጋር ስታሳልፍ ነበረ። በእንደዚህ አይነት ሁኔታ ያለው አሚር ከዕለታት በአንድ ቀን አባቱ መጥቶ ለእናቱ እንዲህ ሲላት ይሰማል። ተዘጋጂ፣ ኢንሻአላህ ነገ ወደ ሌላ ከተማ እንሄዳለን። ምክንያቱም ስራዬም ከፍ ተደርጎልኛል፣ ደሞዜም ተጨምሮልኛል። አሁን ስራዬ ወደ ሌላ ከተማ ስለተሸጋገረ እዛ ሄደን ነው የምንኖረው ብሎ ሲላት አሚር ይህንን ነገር ይሰማል። ይህን ነገር የሰማው አሚር ሀዘኑ ጭራሽ እየበረታ ጀመረ። ምክንያቱም አሁን የሚያውቃቸው ጓደኞቹም አካባቢው ሰውም ለቆ እንደገና ወደማያውቀው ሀገር ሊሄድ ነው። እንደዚህ ሆኖም ተሳፈሩ። እዛ ሀገር ሄደው መቀመጥ ሲጀምሩ አሚር ሀዘኑ በጣም በረታ። ምክንያቱም አሁን ወደ አዲስ ሀገር መጥቷል። ምንም የሚያውቀው ሰው የለም። ምንም ጓደኛ የለውም። አባቱም እንደሆነ ሁሌም busy ነው። በእንደዚህ አይነት ሁኔታ እያለ አሚር ከዕለታት በአንድ ቀን ረመዳን ነገው ሊያዝ ዛሬውኑ ወይም ደግሞ የረመዳን ሌሊት አንድ ሼህ ያገኙታል። ለልጆች ስጦታ እየሰጡ ነበረ። ሼኹም ለአሚር ይሄንን ስጦታ ይሰጡታል። ለአሚር ይሄንን ስጦታ ሰጥተውት ነገው ቀን ጀምሮ ወደ መስጊድ መጥቶ ከእሳቸው ጋር ጀማዓ ሰላት እንዲሰግድም ሼኹ ይጋብዙታል። አሚር በጣም ደስተኛ ሆነ። ተነስቶ ወደ መስጊድ እየሄደ ሰላት ይሰግድ፣ ቁርአን፣ ሀዲሶችንና የነቢያቶችን ታሪኮችን ያነብና ይማር ጀመረ። አሚር አሁን ገና ፊቱ ላይ ደስታ ይታይበት ጀመረ። ፈገግ ማለት ጀመረ። ዱንያ ጣዕም እንዳላት አሁን ገና ይገባው ጀመረ። እንደዚህ ሆኖ በደስታ ቁርአኖችን፣ ሀዲሶችን፣ የነቢያቶችን ታሪክ እየሀፈዘ የአምስት ወቅት ሰላቱ እየሰገደ በደስታ እየፈነደቀ የነበረው አሚር ከዕለታት በአንድ ቀን እናቱ ሳሎን ላይ ቁጭ ብላ ሀዘን ተውጣለች። የአሚር አባት ከስራ መጣ። ለእናቱ ምን ሆነሽ ነው? ለምንድነው በሀዘን የተዋሽው? በማለት ጠየቃት። የአሚር እናትም እንዲህ ማለት መለሰችለት፣ ልጃችን አሚር ምን እንደሆነ አላቅም፣ ከነጋ ጀምሮ እህል ውሃ አፍ ውስጥ አልገባም። እናም እያለቀሰ ነው፣ ቀኑ ሙሉ ሲያለቅስ ነው ያለው፣ ምን እንደሆነ አላቅም በማለት ለአሚር አባት ነገረችው። የአሚር አባትም ወደ ልጁ class ሮጥ ብሎ በመሄድ ምንድን ነው አሚር ምን ሆነሃል? የቤት ስራ ሳትሰራ ሄደህ መምህርህ ተቆጣህ እንዴ ነው ወይስ ከጓደኞች ጋር ተጣላህ? በማለት የአሚር አባት ለአሚር ጠየቀው። አሚርም እንዲህ ማለት መለሰለት፣ ይሄም አይደለም ያም አይደለም፣ ላኪን ግን ሼህ ከሌ ሞተዋል፣ ለሳቸው ነው ማለቅሰው በማለት አሚር ለአባቱ መለሰለት። አባቱም እንዲህ በማለት አለው፣ እንዴ ታዲያ ለሳቸው ነው እንዴ የምታለቅሰው? እሳቸው እኮ እድሜያቸው አርጅተዋል፣ ዱንያን ጠግበዋል። እንዳውም ከዱንያና ካለባት ጣጣ ተገላገሉ። እርግጠኛ ነኝ ልጆቻቸው እንኳን እንደምታለቅሰው አያለቅሱላቸውም። አሁን እኔ ብሞት እንደዚህ ታለቅስልኛለህ እንዴ? በይ ተነስ፣ እኔ በጣም ርቦኛል፣ እንባህን ጠራርግና ምግባችን እንብላ በማለት አለው የአሚር አባት። አሚርም ለአባቱ እንዲህ በማለት መለሰለት፣ እንዴት እምባዬን እጠርጋለሁኝ? እንዴት እምባዬን አቆማለሁኝ? እሳቸው እኮ ሼክ ብቻ አልነበሩም፣ ለእኔ አባቴም ወንድሜም ጓደኛዬም ጭምር ነበሩ። ቁርአን፣ ሀዲስና የነቢያቶችን ታሪክ እያሳፈዙኝ የአምስት ወቅት ሰላቴን ወቅቱን አውቄ እንድሰግድ ያስተማሩኝ እና ሁሉ ነገር የነበሩ ልክ እንደ አባት ብታመም ምን ሆነ ብለው የሚጠይቁኝ።
ከመድረሳ በቀር ለምን ቀረ ብለው የሚጠይቁ፣ በቃ ሁሉ ነገር ተንከባክበው ያሳደጉኝ ናቸው። አንተ በስራህና በዱንያ ተጠምደክ እያለክ በማለት ለአባቱ እንዲሁ ማለትም ተናገረው። እኔ እንዴት ላንተ እንደዚህ ያለቅስልሃለሁ? አንተ አንድ ቀን እንኳን ልጄ የት ሄደ፣ ልጄ ምን ሆነ፣ ምን ያምረዋል፣ ምንስ ያስጠላዋል ብለህ ሳትለኝ፣ አንድ ቀን መስጊድ ይዘኸኝ ሳትሄድና ሳታሰግደኝ፣ አንድ ቀን ሳታቀራኝ፣ አንድ ቀን እንኳን ሳታጫውተኝ እንዴት አድርጌ ነው ላንተ ለሳቸው እንዳለቀስኩት የማለቅስልህ በማለት ለአባቱ እንደዚህን አይነት ምላሽ መለሰለት። አባቱ በጣም ደነገጠ። ሰውነቱ ነዘረው። ሰውነቱ ላይ እሳት የተቃጠለ አክል ተሰማው። አሚርን ለቆት ወደ መኝታ ቤቱ በመሄድ ለብቻው ይናገር ጀመረ። አዎ፣ እኔ የአሚርን ሀቅ ብቻ አይደለም ያጎደልኩት፣ የአላህንም ሀቅ አጉድያለሁ። አሁን የሰላት አልሰግድም፣ አላህን በአግባቡ አልገዛም። እውነትም በዱንያና ባለባት ጣጣ ተጠምጄ አላህንም ቤተሰቦቼንም ረስቻለሁኝ። ያ ረቢ ይቅር በለኝ፣ ያ ረቢ አውፉ በለኝ በማለት አላህን ይማጸነው ጀመረ። ተውበት ያደርግም ጀመረ። እናም በመቀጠል እንዲህ ብሎ ይናገራል። በቃ ካሁን በኋላ ኢንሻአላህ እንደ ሼህ እከሌ እንኳን ባልሆንለት ለአሚር በቻልኩት አቅም ከሱ ጋራ መስጊድ ለመሄድ ጥረት አደርጋለሁኝ። ቁርአንንም ሀዲስንም ከሱ እኩል እማራለሁኝ። ኢንሻአላህ ካሁን በኋላ ወደ አላህ እመለሳለሁኝ፣ አላህንም በአግባቡ እገዛለሁኝ በማለት ለብቻው ሲናገር አሚር ለአባቱ በተናገረው ቃላት ተጸጽቶ አባቱን ይቅርታ ሊጠይቅ ወደ አባቱ መኝታ ቤት ሲመጣ ይህንን ቃላት ይሰማል። ይህንን ነገር ሰምቶ በጣም የተደሰተው አሚር አባቱ አንገት ላይ ጥምጥም በማለት አባቱን ይስመው ጀመረ። አመሰግናለሁ አባቴ፣ በቃ ካሁን በኋላ አላለቅስም፣ እንባዬን እጠርጋለሁኝ። ካሁን በኋላ አላህ ሱብሓነሁ ወተዓላ ሼህ ከሌም ቢወስዳቸውም በሳቸው ቦታ የተሻለ ተክቶልኛልና አላህን እያመሰገንኩኝ ካሁን በኋላ ካንተ ጋራ ሰላቴን እሰግዳለሁኝ፣ ቁርአኖቼንና ሐዲሶቼን መሐፍዛለሁኝ። አልሐምዱሊላህ አባቴ በጣም ነው ማመሰግነው በማለት አሚር አባቱን ያመሰግነው ጀመረ። የአሚር እናት ይህ ሁሉ ክስተት ከርቀት ቆማ እየተከታተለች የነበረችው አይኖቿ በእንባ ተሞልተው መስገጃዋን አንጥፋ ወደ ቂብላ ዞራ ሁለት ረካ ሰግዳ አላህን ታመሰግነው ጀመረ። አልሐምዱሊላህ ባለቤቴ በልጄ እጅ ተውበቱን ተቀበለ፣ በልጄ እጅ ወደ አንተ ተመለሰ፣ በልጄ ንግግር ተውበት አድርጎ ወደ አንተ ተመለሰ በማለት አላህን እያመሰገነች ሁለት ረካዋን ሰግዳ ዱዓ ታደርግ ጀመረ። ሱብሃነላህ፣ በዚህ ታሪክ ብዙ ነገር እንደተማራችሁ ተስፋ አደርጋለሁኝ። እኛስ ልጆቻችን በምን አይነት መንገድ ነው የምናስተምራቸው? ልብስ፣ ጫማ እና የሚመገቡት ምግብ ስለቻልናቸው ብቻ ልጆቻችን ሌላ ነገር አያስፈልጋቸውም ማለት ነው እንዴ? ስለ አኼራቸው አድገውስ ስለሚያደርጉት ነገር ከነሱ ጋር መወያየት፣ እነሱን ማስተማር፣ ማቅራትና ሀዲሶችን ማስሐፈዝ የለብንም ብለን እናስባለን ወይ? የእኛስ ልጆች በምን አይነት መንገድ ነው የሚያድጉት ነው ወይስ ዘመን ያመጣው ስልክ ስላለ ብቻ ስልካቸውን አስይዘናቸው በዛ እየተጫወቱ ቀናቸውን ማታቸውም ያሳልፋሉ? ሁላችንም ልጆቻችን የምናሳድግበትን መንገድ ጥሩ ተርቢያ ይሁን ብዬ ተስፋ አደርጋለሁኝ፣ ወይም ደግሞ ጥሩ ተርቢያ ይሁን እላለሁኝ። ልጆቻችንን 24 ሰዓት ስልኮቻቸው ላይ እንቅልፍና ስልክ ብቻ ሳይሆን ቢያንስ እንኳን በ24 ሰዓት ውስጥ አንድ ሰዓት ወስደን ልጆቻችንን ሰብሰብ አድርገን ቁርአን፣ ሀዲሶችና የነቢያቶችን ታሪክ እንዲማሩ ብናደርጋቸው እኛ ብቻ ሳንሆን ልጆቻችንም ደስተኛ ይሆናሉ። ነገ አላህ ሱብሓነሁ ወተዓላ ዘንድ አንገታችን አንደፋባቸውም። አላህ ሱብሓነሁ ወተዓላ ዘንድም ሳይሆን ሰው ዘንድም አንገታችን አንደፋባቸውም። ልጆቻችን በስነ ስርዓት አስተምረን በዲነል ኢስላም አኽላቅና አደብ አስተምረን ካሳደግናቸው ነገ አላህ ዘንድ አንገታችን ከፍ እንድናደርግ ይረዱናል። አላህ ዘንድም ብቻ ሳይሆን ሰዎች ዘንድም አንገታችን ከፍ እንድናደርግ ይረዱናል ማለት ነው። ልጆቻችን ዛሬ እኛ ያሳደግናቸው አስተዳደግ ውጤት ናቸው። ዛሬ በመጥፎ ሁኔታ ወይም ደግሞ መጥፎ ነገር አይተውና መጥፎ ነገር ተምረው ቢያድጉ ነገ አንገታችን ምንደፋው እኛው ራሳችን ነን። ዛሬ ደግሞ ጥሩ ነገር ተምረው የነቢያቶች ታሪክ ሀዲሶችና ቁርአንን ቀርተው ብናሳድጋቸው፣ በዲነል ኢስላም ስነ ምግባር አንጸን ብናሳድጋቸው ነገ አላህ ዘንድም ሰዎች ዘንድም አንገታችን ቀና የምናደርግባቸው እኛ ወላጆቻቸው ነን እና ሁላችንም ለልጆቻችን ጊዜ ይኑረን ብዬ እላለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ።